ሰላም የነጽ ዩቱብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። ውድ የነጽ ቤተሰቦች ማለት ነው። የምወዳችሁ እማከብራችሁ የኔ ጨዋ ቤተሰቦች ማለት ነው። የምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ like አድርጎ አበረታቱኝ ማለት ነው። ውድ ቤተሰቦች፣ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንግዲህ ጠዋት ላይ እንዳልኳቸው prank ነው ብዬ ነበረ። አይሚና አይሚ እንግዲህ prank አርጋለች ቡራን ብዬቸው ነበረ ጠዋት ማለት ነው። እንግዲህ እንደነገርኳቸው prank ሆኗል ማለት ነውና ግን እንዴት አያችሁ? ቡራዬማ የጓደኝነት ጥግ አይቻለሁ። በነገራችን ላይ ያው እስካሁን የምናውቀው በጓደኝነት ስለሆነ ማለት ነው። ብዙ ሰው እንግዲህ ተጋቡ ተጋቡ፣ አንድ አይነት ልበሱ በግድ የተባለ ነው። በእርግጥ ግን እስከማውቀው ድረስ ጓደኛማቾች ናቸው። ግን ምን ያህል ለጓደኝነት ማለት እኔ እንጃ አላቅም መስዋዕትነት የከፈለ እንደሆነ ነው የተረዳሁት ማለት ነው። በጣም ደስ ይል ነበር እውነት ለመናገር። እንግዲህ ቡራዬ አልተቻለም፣ ተያይዘን ገደል እንገባለን እንጂ አሳልፌ ሀይሚዬ ቅመሟን አልሰጥክም፣ ናቲ ናትዬ never ever አለ። በቃ ምንም ማድረግ አይቻልም። ወንድ ልጅ ከቆረጠ ቆረጠ ነው። እንግዲህ ተስፋ ቁረጥ ናቲ፣ ተስፋ ቁረጥ። ሀይሚ የቡራ ነው የቡራ ነው። በጓደኝነት የሚሆን በሌላ አላቅም፣ በሌላ አላቅም፣ sorry ሌላ አላቅም። እስከማውቀው ድረስ ጓደኛማቾች ናቸው። ስለዚህ እንግዲህ እውነት ለመናገር በጣም እኔ እንጃ አላቅም፣ እግዚአብሔርን ማለት ይመስለኛል። ግን ውስጡ አለች እኮ እናንተ፣ ምስጢር ላውጣ እንዴ? ቡራማ ይወዳታል። በጣም ነው መወዳት አለ እኮ፣ አፈቅራታለሁ ግን አላለ። በጣም ነው መወዳት፣ ክፉ ነገር እንዲደርስባት አልፈልግም። መጥፎ ነገር ቦታ እንድትወርቅ አልፈልግም። የወንድሞቹ አደራ ናት አይሚዬ ማለት። ስለዚህ ነገ ምን እንደሚፈጠር አይታወቅም። በቃ አለቀ። ስለዚህ መኑ ነገ እውን ይሆናል። እንግዲህ የራሳችሁ ግምት ይሆናል፣ የራሳችሁ ፍላጎት ይሆንላችኋል ማለት ነው። እናንተ ብዙ ሰው እንግዲህ አንድ አይነት ካለበሳችሁ ያሉ ነው ብር ልኮ ልጆቹን በግንድ ማለት ነው። እና ለማንኛውም ማለት ነው ውድ ቤተሰቦቼ ደስ የሚል prank ነበር። በነገራችን ላይ ወደ ቁም ነገሩ ስንገባ ቀልድ ቀልድ ነው፣ serious ግን ማለት የጓደኝነት ጥግ ነው የሚታዩ። እውነት ለመናገር በጣም ብሩኬ መልካም ሰው ነው። በነገራችን ላይ በጣም ከሚበዛ ከምላችሁ በላይ በተለይ ደግሞ ለሴት ልጅ ክብር አለው። በነገራችን ላይ አንድ ነገር ልንገራችሁ፣ ወንድ ልጅም ይሁን ሴት ልጅም ትሁን ለእናቷ ክብር ካላት ለሌላ ሰውም ክብር ይኖራታል ማለት ነው። እና ታውቃላችሁ ቡራ ለእናቱ ያለ ክብር ልዩ ነው። እውነት ለመናገር በጣም ማለት ሁላችንም እናታችን እንወዳታለን፣ ግን ያው በሚዲያ እስከምናይ ድረስ በጣም ስለ እናቱ አውርቶ አይጠግብም። እሱም ሙቤም ማርክዬም ማለት ነው። እና ደስ የሚል prank ነበር ለማንኛውም ማለት ነው። እንግዲህ ገፈተረ እኮ ልጁን እናንተ። እንዲህ ከዚህ በኋላማ እኔ እናንተ እንፋለማለን አንላቅቅም፣ በአይሚ የመጣ በአይኔ የመጣ ነው አለ ቡራዬ ማለት ነው። ቆረጠ በቃ ምንም ማድረግ አይቻልም። እንዴት አያችሁ ግን እንዴ? ይሄማ ያጠራጥራል እናንተ፣ ያጠራጥራል ያጠራጥራል ስላችሁ እንግዲህ አላቅም ልቡ ላይ ትሆናለች። ምንም አስብ ምንም ማንሳትም የምትፈቀር ልጅ ናት አለ። ስንቴ ብሏል፣ ከዚህ በፊትም ብሏል። በነገራችን ላይ የምትፈቀር ልጅ ናት፣ በጣም የምትወደድ መልካም ሴት ናት ሀይሚ ብሏል። በነገራችን ላይ ቡርዬ ማለት ነው። እና ሀይሚ እንደዚህ አይነት ሴት ናት፣ ይገባታል፣ ባፈቅራት ራሱ ይገባታል ብሎ ተናግረዋል። በነገራችን ላይ እንግዲህ ደስ የሚል ነበረ። እንግዲህ ቡራዬና አይሚ እንወዳቸዋለን፣ ሁላችሁም ወዳቸዋለሁ። በነገራችን ላይ እኔ በጣም ነው የምወዳቸው ሰው ስለሆኑ ብቻና በጣም ደስ ይለኛል። ትመቹኛላችሁ አልኳችሁ፣ ውስጤ ናችሁ። እና ለማንኛውም ትላንትና ግን ፍቅር ፍቅር ያጫወታት ነበር። በነገራችን ላይ አይሚዬ ማለት ነው። አወራራ እኔ ስስቅ ነበር። እግዚአብሔር ዛሬ አላማረኝም አሌ ቡራኮ፣ ዛሬ አላማረኝም፣ እንዴት ነው ዛሬ ምን ተገኝቶ ነው ናፈቅሽኝ የምትኝ አለ እኮ እናንተ። ትላንትናማ ፍቅር ፍቅር አጫወታት እኮ አይሚዬ። ይሄ ልጅማ ወደ ፍቅር ልታስገቢ ነው አይሚዬ። ተይ እንጂ ለነገሩ ከእጅሽ እንዳይወጣ አይሚዬ፣ ከእጅሽ እንዳይወጣ በኋላ ማልቀስ የለም። ሌላ ሴት መታ ከእጅሽ እንዳትነጥቅ እኔ ነግሬሻለሁ። እና ለማንኛውም ውዶቼ እወዳችኋለኝ።
ሲቀጥል ደግሞ እንግዲህ ትላንትና እነ ሩታ ሌላ እንግዳ ይዞ መጡ። እንግዲህ አምላኬ 2016 እግዚአብሔር ነው የምላችሁ 2016 ማለት ነው። ሴቶቹ ምን ነው ሴቶች እግዚአብሔርን እኔ በጣም ማለት በሚዲያ ባይን ደስ ይለኛል። በሚዲያ ባትሰደቡ ደስ ይለኛል። እህቶቼ ስለሆናችሁ ለምን ፍቅር ያዛችሁ? ለምን ፍቅር ጠየቃችሁ? አይደለም በነገራችን ላይ እግዚአብሔርን ግን ትሰደባላችሁ። ሩታ ምን ያህል እንደተሰደበች ስላየው ነው። ገባችሁ? ሚዲያ ላይ ትመጡና አፍቅራ ያለው ማልቀስ። ያችስ ጎበዝ ናት፣ ሳታለቅስ ነው ሄደችው፣ ሮጣ ነው ሄደችው። ሮሚን አፍቅራ የመጣችው ማለት ነው። ሩታ እንግዲህ እኔ እህት እኔ ስፕራንሱ አለኝ ከዚህ በፊት አብርሽ እንደዚህ ነው አገኘሁት በሚዲያ ፍቅርን ጠይቄ፣ ስለዚህ አንቺም ታገኛለሽ ብላ እንደ ራሷ አብርሽ የዋ ነው የዋ ነው በዛ ሰዓት ተቀበለ። ከዚህም ከዚህም በ comment አብርሽዬ ካልተቀበልክ ካልተቀበልክ ሲሉት ሩታን ተቀበላት። እንግዲህ ብዙ ሰው በስራ ነው ተገኙ ይላሉ። እኔ ግን አላቅም፣ ፈጣሪ ይወቁ። በስራ ነው ተገኙ በጀመራ አሁን ወደ ፍቅር የተቀየረ ያሉ ነው። እኔ አላቅም፣ ግን እነሱ አሁን በዚህ ሰዓት ደስተኛ ናቸው። እሱ ነው ማየው። ያለፈ ያልፏል። እና እንግዲህ ሩታ እንደ አብርሽ የዋህ ነው ሮሚ ለሴት ልጅ ያዝናል ይቀበላል ብላ ስታመጣ ልጅቷ አልቀበልም ኮስት ጀነን ብሎ እግዚአብሔርን በነገራችን ላይ አንድ እግዚአብሔርን ቁም ነገር ልናወራ ቁም ነገር አፍቅረሽ ከመጣሽ ወንድ ልጅ ቶሎ ውስጡ አትገቢም እና እውነት ለመናገር ቦታ አይሰጣችሁም። ለመሰላችሁ ልጅ ቶፊክ ማለት ነው። ሶፊ አፍቅራ ነው ወደሱ የመጣችው። እሷ ናት ፍቅር ጥያቄን ያቀረበችው ለሱ። አያችሁ ቢያፈቅራት ማለት ነው እስከ መጨረሻ ይኖር ነበረ። አያችሁ በደንብ አፈቅራትም ማለት ይቻላል። ተለያዩ ገብቷችኋል አይደለ? ስለዚህ ወንድ ልጅ የሚያከብርሽ ውዶቼ እራሱ መጥቶ በክብር አፍቅርሻለሁ ብሎ ሲመጣ ነው። ገባችሁ? እናንተ ስትጠይቁ እኔ አላቅም። ወንድ ልጅ ይኮራል ለምን እንደሆነ አላቅም። አይታችሁ ከሆነ ሮሚ ትላንትና ጀነን ብሎ ኮስተር ብሎ ከዛ እኔ አልፈልግም በዚህ ሰዓት እዚህ ውስጥ መግባት አልፈልግም፣ የራሴ አላማ አለኝ በዚህ ሰዓት ሰዓት አይደለም ብሎ መለሳት ልጅቷንና። ለማንኛውም ሴቶች እግዚአብሔር ለምን አፈቀራችሁ አልልም። በተለይ በሚዲያ ባትወጡ ደስ ይለኛል። በውስጥ መስመር ቢጠይቁት ሚዲያ ምን ሚዲያ እኮ ያሽቀብጣል። እንግዲህ መቼም በ comment ተቀበል ተቀበል እንዲሉ ነው ፈልጋችሁ ይመስለኛል ወደ ሚዲያ የምትመጡ እንጂ ሌላ ነገር አይመስለኝም። ህይወት ማለት የግል ነው እና በውስጥ ጠይቃችሁ ከሆነ ይሆናል ሚዲያ ላይ ወጥታችሁ ለማዩን ነገር ከምትሰደቡ ወዳችኋለሁ።